ሰላም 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 ለእናንተ ይሁን ውድ የሀገሬ ልጆች እህቶቼና ወንድሞቼ፣ የምህረት YouTube channel ቤተሰቦቼ፣ ወዳጆቼ ሁላችሁንም ሰላም ብያችኋለሁ። የልዑል የአምላካችን ጸጋ ሰላም በያላችሁበት ቦታ ይብዛላችሁ። ክብር ለእግዚአብሔር ይሁን። እንዴት ናችሁ? ሰላም ናችሁ ወይ? የምህረት YouTube channel ቤተሰቦቼ እንዲሁም ደግሞ ቤተሰብ ያልሆናችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ ኤርትራውያን ሁላችሁም በያላችሁበት ቦታ የማይወሰድ ልብንና አእምሮን የሚያሳርፍ የአምላክ ጸጋና ሰላም ይብዛላችሁ። ክብር ለጌታ ይሁን። እንኳን ለዕለተ ጳጉሜ እግዚአብሔር አምላክ በሰላም አደረሳችሁ። ለጳጉሜ ዕለት 4 ማለት ነው። ክብር ለጌታ ይሁን። በእግዚአብሔር እርዳታ በቸርነቱና በምሕረቱ ዘመናትን እየተሻገርን፣ ዓመታትን እያለፈን፣ ወራቶችን፣ ሳምንታትና ቀናቶችን እያሻገርን ዛሬ ያደረሰን አምላካችን ለዘላለም የተባረከ ይሁን። በእሱ ቸርነትና በምሕረቱ በጥበቃው ብዛት ዛሬ ሰው ሆነናል። ዛሬ ደርሰናል። አምና ያለን ካቻምናም አለን። በእግዚአብሔር ምሕረት ዘንድሮም አለን፣ ቆመናል ማለት ነው። ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። በሱ ምሕረት በሱ ቸርነት ውስጡ ተሰውረን ነው ዛሬ መቆም የቻለ ነው፣ የዛሬ ሰው መሆን የቻለ ነው ማለት ነው። ሁሉ የሆነው ግን በእግዚአብሔር ነው። ኢየሱስ ያድናል። በእግዚአብሔር ሕልውና ውስጥ ሆነን፣ በእግዚአብሔር ጥበቃ ስር ሆነን ዛሬ ማየት ችለናል። ዛሬ ሰው መሆን ችለናል። የዛሬ ሰው ሆነን ቆመን አምላካችን ማመስገን ችለናል። ጌታ ኢየሱስ ለዘላለም የተባረከ ይሁን። ውድ የ YouTube channel ቤተሰቦቼ በጌታ ፍቅር like እና share subscribe በማድረግ ቤተሰብ እንዲሆን ለሌሎቹ share እንድታደርጉ በትህትና እጠይቃችኋለሁ ማለት ነው። ኢየሱስ ክርስቶስ ያድናል እና በትህትና እጠይቃችኋለሁ። Like እና share አድርጉ፣ comment አስቀምጡ፣ ለሌሎች እንዲዳረስ አድርጉ ማለት ነው። ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ የሆናችሁ ደግሞ ተባበሩ። እጅግ አድርጌ እወዳችኋለሁ። ኢየሱስ ክርስቶስ ያድናል። ስላለፉት አመታቶች እግዚአብሔር በብዙ እርዳታ፣ በብዙ ምሕረት፣ በብዙ ቸርነት፣ በብዙ ጥበቃ የአመታቶችን አሳልፎ ዛሬ ስላደረሰ ነው። በዛሬ ዕለት ቆመን ትላንትናውን እያሰብን እግዚአብሔር ባያግዘን፣ እግዚአብሔር ባይረዳን ኖሮ፣ የእግዚአብሔር አብሮነቱ ከኛ ጋር አብሮ ባይሆን ኖሮ፣ እግዚአብሔር ምሕረቱ ባያበዛልን ኖሮ ዛሬ እንደማንደርስ እያሰብን ስለ ትላንትና ማለፋችን እየተገረምን ለወደፊታችን በእግዚአብሔር ፊት የወደፊታችን አመቱን፣ ወራቶቹን፣ ቀናቶቹን በእግዚአብሔር ፊት እናስቀምጣለን ማለት ነው። ኢየሱስ ክርስቶስ ያድናል። ጌታ የተባረከ ይሁን። ጌታ የተመሰገነ ይሁን። ክብር ሁሉ ለእግዚአብሔር አምላካችን ይሁን። ኢየሱስ ክርስቶስ ያድናል። ለእግዚአብሔር አብ ለያህዌ ብቻ ክብር ይሁን። ክብር የሚገባው እሱ ነውና፣ ጥበቃውን ያበዛልን እሱ ነውና፣ ደግነቱን ያበዛልን እሱ ነውና፣ ቸርነቱን ያበዛልን እሱ ነውና፣ ማንም ከእሱ ጋር አቁሞ እሱን ያገዘው የረዳው ሳይኖር ብቻው ሁሉን የሰራ፣ ብቻውን ሁሉን ያደረገ፣ ብቻው እኛን የሚጠብቀን አምላካችን ብቻ ነውና ለእሱ ክብር ይሁንለት። ኢየሱስ ያድናል። ስለዚህ አምላካችን ላለፉት አመታቶቹን ማመስገን ያስፈልጋል። ስላደረገልን፣ ስላሳለፈውን መከራ፣ መከራ ውስጥ ሆነን እንዴት አድርጎ እንዳሳለፈን አምላክን ማመስገን አለብን። እንዴት ሆነን እንዳለፈ ነው ማለት ነው። አሁን ደግሞ ያለነው አመታቶችን እግዚአብሔር እንዴት አድርጎ እንደሚያሻግረን፣ ኢየሱስ ያድናል። አምላክን ማመስገን አለብን ወዳጆች። እግዚአብሔር ያሳልፋል፣ ያሻግራል፣ ያኖራል። ኢየሱስ ያድናል። ስለዚህ ላለፉት ቀናቶች፣ ላለፉት ዓመታት፣ ላለፉት ሳምንታትን አምላክን አመስግኑት። ለወደፊቱ ደግሞ ሐዋርያው ጳውሎስ እንዲህ አለ፣ ላለፈውን እግዚአብሔርን አመሰግናለሁ፣ ላለፈውን አምላክን እጅግ አድርጌ አመሰግናለሁ፣ ለወደፊት ግን እጅ ዘርግቼ እለምናለሁ ነው ያለው። ባለፉት ቀናቶች ያሳለፋችሁት መከራ፣ ችግር፣ ሐዘን፣ ዋይታ፣ ማልቀሱን፣ መቸገሩን፣ መራባችሁን በእግዚአብሔር እርዳታ አልፋችኋል። ነገው ደግሞ በእግዚአብሔር ፊት እናስቀምጣለን። ኢየሱስ ያድናል። ክብር ለጌታ ይሁን። ሃሌሉያ። ጌታ የተመሰገነ ይሁን። ስንቱ ተራራ አለፈን በሱ ምሕረት፣ ስንቱን ሸለቆን አለፈን፣ ስንቱን ባዶነትን፣ ስንቱን መከራን፣ ስንቱን ለቅሶን አለፈን ዛሬ ሰው ሆነን። ስለዚህ ዘማሪው ሲዘምር፣ ዘማሪ መስፍን ጉቱ፣ ስንቱን ተራራ ባንተ አለፍኩት፣ ስንቱን ሸለቆ ውሃ ሞላው፣ ጌታዬ ባንተ ሁሉ ሆነልኝ፣ ክብር ምስጋና። ዘምሩ እንደዚህ። ይሄ ዝማሬ እውነት ለኛ አመታትን እየተሻገረን እግዚአብሔር በስንቱ ውስጥ እንደሚያሳልፈን፣ በስንቱ መከራ ውስጥ እንደሚያሳልፈን እያሰብን አምላካችን የምናመሰግንበት ዝማሬ ነው እና ዛሬ ከእግዚአብሔር ቃል አንድ ስፍራ ላንብብ እወደዋለሁ። ወዳጆቼ፣ የአምላክ ቃል መስተዋልን ይሰጣል፣ ጥበብን ይሰጣል፣ የእውቀት አይምሮን ይከፍታል፣ የመስተዋል አይምሮን ይከፍታል። የሌለው ጥበበኛ ያደርጋል። የእግዚአብሔር ቃል የሌለው ጥበበኛ፣ የሌለው አስተዋይ ያደርጋል። ጌታ ይባረክ። ኢየሱስ ያድናል። እና ጌታ የተመሰገነ ይሁን። በጣም ደስ ይላል የአምላክ ቃል እና የእግዚአብሔርን ቃልን አብረን እናየዋለን። ላንብብላችሁ ማለት ነው። ቅዱስ ያው የተፈራ አምላክ እግዚአብሔር ሆይ፣ በዚህ ሰዓት ቃሌን አስተምረን፣ የቃሌ እውቀት፣ የቃሌ መስተዋል፣ የቃሌ ጥበብ ወደ ውስጣችን ይግባ። በዚህ ቃል መሰረት በኢየሱስ ስም አንተን ማመስገን፣ በስንቱ እንዳሳለፍክ እያሰብን አንተን የማመስገን መንፈስን አብዛልን። ቅዱስ መንፈስን በውስጣችን አብዛልን። ሃሌሉያ። ፊት ለፊታችን የሚመጣ 2015ን በእጅ ተረከብ። ክፉ ከኛ ሊቀድም ያለ አመፃ በክርስቶስ ኢየሱስ ስም ላይቀድመው አንተ ቅደም። ልዑልና ሕያው የዘላለም አምላክ፣ የአጽናፍ ፈጣሪ የሆንክ ያህዌ ሆይ፣ አንተ ቀድመ ከፊታችን እለፍ። ክፉ ይመታ፣ አመፃ ይውደቅ በኢየሱስ ክርስቶስ። አንተ ከፊታችን ካለፍክ ማይሆን ነገር የለም። አንተ ከፊታችን ካለፍክ ማይስተካከል ነገር የለም። ሁሉ ልክ ይሆናል፣ ሁሉ ይስተካከላል። ከፊታችን ቅደም፣ አመቱን ተረከበ በኢየሱስ ስም አሜን። ኢየሱስ ያድናል። ጌታ የተመሰገነ ይሁን። እና ወዳጆቼ፣ ላንብበው የወደድኩት የአምላክ ቃል መዝሙረኛው ዳዊት ላይ ያለውን የእግዚአብሔርን ቃልን አነብላችኋለሁ። በክርስቶስ ኢየሱስም ቃሉን አነባለሁ። እንደዚህ ይላል መዝሙረኛው ዳዊት ላይ ያለው እግዚአብሔር ቃል፦ እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ ይበል። እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ ይበል። እግዚአብሔር ከኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበረ። በዚያን ጊዜ ውሃ በሰጠመን ነበረ፣ በነፍሳችንም ላይ ፍሳሹ ባለፈ ነበረ። ያኔ እግዚአብሔር ከኛ ጋር ባይሆን ኖሮ፣ ወጀቡ በተነሳ ጊዜ፣ ማዕበሉ በተነሳ ጊዜ፣ ጭንቀት በበዛበት ጊዜ፣ በህመም በወደቅነው ጊዜ፣ በወጣንበት መንገድ ላይ መከራ ባጋጠመው ጊዜ፣ በሰው አገር ላይ መከራ በደረሰብኝ ጊዜ እግዚአብሔር ከኔ ጋር ባይሆን ኖሮ፣ ዛሬ እስራኤል እናንተ ናችሁ። እግዚአብሔር ለካ ከኔ ጋር ባይሆን ኖሮ እንደዚህ ሆኖ ነበር። ኢየሱስ ያድናል። እስራኤላውያኖች እግዚአብሔር ከኛ ጋር ባይሆን ኖሮ፣ እግዚአብሔር ከኛ ጋር ባይሆን ኖሮ ሊረዳን፣ ሊያግዘን፣ አይዟችሁ ሊለን፣ ሊያበረታታን እሱ ከኛ ጋር ባይሆን ኖሮ፣ ኢየሱስ ያድናል። ሰዎቹ በእኛ ላይ በተነሱ ጊዜ በቁጣ፣ ሰዎቹ በእኛ ላይ በተነሱ ጊዜ፣ ፊታቸውን በእኛ ላይ ባጠቆሩ ጊዜ እግዚአብሔር ግን አብሮ ባይሆን ኖሮ፣ ጌታ ኢየሱስ ያድናል። ሃሌሉያ። እግዚአብሔር አምላክ ለዘላለም የተባረከ ይሁን። እግዚአብሔር ከኛ ጋር ባይሆን ኖሮ ያኔ እኛ በጠፋን ነበረ። ወዳጆቼ፣ እግዚአብሔር ከአንቺ ጋር ባይሆን ኖሮ እህቴ፣ እግዚአብሔር አንተ ጋር ባይሆን ኖሮ ወንድሜ፣ እግዚአብሔር ከኛ ጋር ባይሆንልን ኖሮ እኛ ዛሬ አንቆምም፣ ዛሬ አንደርስም። የተነሳ ማዕበል ወጀቡ ለእኛ ልራራ አይደለም። የመጣ ህመም፣ ማጣት፣ መከራ፣ ሐዘን፣ ለቅሶ፣ በሽታ ለእኛ ልራራ አይደለም። ነገር ግን እግዚአብሔር ከኛ ጋር አብሮ በመኖሩ ከማንኛውም አይነት ነገር ማምለጥ ችለናል ማለት ነው። ጌታ የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ቁጣቸው በላያችን በነደደ ጊዜ፣ በኃይል እነሱ በተቆጡ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበረ። ሳንሞት በሕይወት እያለን በዋጡን ነበረ።
ቁጥር 4 ላይ በዚያን ጊዜ ይላል፣ በዚያን ጊዜ ውሃ በሰጠመን ነበረ። የመከራ ውሃ፣ የሐዘን ውሃ፣ የለቅሶ ውሃ በነፍሳችን ላይ ፍሳሹ ባለፈ ነበረ። ያድናል ኢየሱስ። ሃሌሉያ። ወጀቡ ሁሉ በእኛ ላይ በነፍሳችን ላይ ባለፈ ነበረ። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ለጥርሳቸው ንክሻ ያላደረገ እግዚአብሔር ይባረክ አሉት። ለጥርሳቸው ንክሻ ያላደረገ እግዚአብሔር ክብሩን ይውሰድ። እግዚአብሔር ይባረክ። ለምን ሲባል ለጥርሳቸው ንክሻ አልሰጠም። ለጥርሳቸው ንክሻ አላደረገም። እንደ እቅዳቸው እንደ ዓላማቸው አላደረገም። በህይወቴ ላይ በዘመኔ ላይ እስከዛ ድረስ በመጣውበት አመታቶች እስከዛ ድረስ በምድራችን በአገራችን ላይ በተነሳ ማዕበሉ ውስጥ እግዚአብሔር ከህዝባችን ጋር፣ እግዚአብሔር ከሀገራችን ጋር፣ እግዚአብሔር ከመሪዎቻችን ጋር፣ እግዚአብሔር ከምድራችን ጋር ባይሆን ኖሮ የተነሳ ማዕበልና ወጀብ ልራራ አልነበረ። ወዳጆች፣ በምድራችን ላይ በሉት፣ በላያችሁ ላይ በሉት፣ በህይወታችሁ ላይ፣ በቤተሰቦቻችሁ ላይ የተነሳ ማዕበል ወጀቡ ሊራራ አይደለም የተነሳ፣ ነገር ግን እግዚአብሔር ከኛ ጋር ከመሆኑ የተነሳ አልፈናል። ኢየሱስ ያድናል። አልፈሻል እህቴ፣ አልፈሃል ወንድሜ። በምን ስባል በራስሽ ብርታትና አቅም ሳይሆን በእግዚአብሔር እርዳታ፣ በራሳችን ጉልበት፣ በራሳችን እውቀት፣ ባለነው አቅም ጉልበት ብር ሳይሆን በእግዚአብሔር እርዳታ፣ በዘመድ ብዛት ሳይሆን በእግዚአብሔር እርዳታ ኢየሱስ ያድናል። ባለን ብርና ወርቅ ሳይሆን በእግዚአብሔር እርዳታ ኢየሱስ ክርስቶስ ያድናል። ክብር ለእግዚአብሔር ይሁን። ከዛ እንደዚህ ላይ ቁጥር 6ቱ ላይ ለጥርሳቸው ንከሻ ያላደረገኝ እግዚአብሔር ይባረክ ካለ በኋላ ቁጥር 7 ላይ እንደዚህ ይላል፣ ነፍሳችን እንደ ወፍ ከአደኞች ወጥመድ አመለጠች። ጌታ የተመሰገነ ይሁን። ክብር ለአምላካችን ይሁን። ሃሌሉያ። ኢየሱስ ያድናል። ነፍሳችን እንደ ወፍ ከአደኞች ወጥመድ አመለጠች። ነፍስሽ አመለጠች። ነፍስህ አመልጣለች። ወንድሜ ያንተ ነፍስ፣ እህቴ ያንቺ ነፍስ ያመለጠችው በእውቀታችሁ አይደለም። ያላችሁበት አገር ሰላም ስለሆነች፣ ያለንበት አገር ሰላም ስለሆነ፣ እኛ ስደት ሀገር አረብ ሀገራቶች ላይ ወይስ በተለያየ አጉራት ላይ ስላለን አይደለም ማምለጥ የቻለ ነው። አዲሱን ዓመት በሰው ሀገር ቁጭ ብለን የአዲሱ ዓመት ተሻገርን፣ አዲሱ ዓመት መጣ የምንለው ያለንበት አገር ሰላም ስለሆነ ሳይሆን የእግዚአብሔር ጥበቃ በዝቶልን እግዚአብሔር ከኛ ጋር ከመሆኑ የተነሳ ነው። ጌታ የተመሰገነ ይሁን። ኢየሱስ ያድናል። ሃሌሉያ። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ነፍሳችን እንደ ወፍ ከአደኞች ወጥመድ አመለጠች። ወጥመዱ ተሰበረ፣ እኛም አመለጠን። ወጥመድ ተሰበረ። በየዓመታት የመጣ መከራ፣ በየዓመታት የመጣ ችግር፣ በየዓመታት የመጣ ዋይታ፣ ለቅሶ ሁሉ ምን ሆነ? ተሰበረ። ጌታ የተመሰገነ ይሁን። እኛ ምን ሆነ? አመለጠን። እህቴ አንቺ አመልጠሻል። ወንድሜ አንተ አመልጠሃል። ውድና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ ኤርትራውያን፣ ውድ ወገኖች፣ እኛ ያመለጥነው በእግዚአብሔር እርዳታ ነው። አንቺ ያመለጠሽው በእግዚአብሔር እርዳታ ነው። አንተ ያመለጥከው በእግዚአብሔር እርዳታ ነው። ሁላችንም አመልጠን ዛሬ ላይ የቆምነው በእግዚአብሔር እርዳታ ነው። ጌታ የተመሰገነ ይሁን። ኢየሱስ ክርስቶስ ያድናል፣ ይታደግማል። ሃሌሉያ። ጌታ ይባረክ። ስለዚህ ደስ ልንል ይገባል። በእግዚአብሔር እርዳታ ነው ያለፈ ነው። ደስ ልንል ይገባናል። በእግዚአብሔር እርዳታ ነው ያለፈሽው። ኢየሱስ ያድናል። ሃሌሉያ። ከዛ በኋላ እንደዚህ ይላል ቁጥር 8 ላይ፣ ቁጥር 8 ላይ ረድኤታችሁ ሰማይንና ምድርን፣ ረድኤታችን ሰማይንና ምድርን በሰራ በእግዚአብሔር ስም ነው። ማለፍ የቻለ ነው። ማምለጥ የቻለ ነው። ወጥመዱ መሰበር የቻለው፣ እኛ ማምለጥ የቻለ ነው። በማን ስም ነው? በእግዚአብሔር ስም ነው። በሀገራችን ላይ በሕዝባችን ላይ የተነሳ ነገር ሁሉ፣ ማዕበሉ ሁሉ፣ ወጀቡ ሁሉ ጸጥ ብሎ በእግዚአብሔር እርዳታ ነው እኛ ወደዚህ ዓመት እየተሻገረን ያለ ነው። የቀሩት ጥቂት ቀናቶች ነው። እግዚአብሔር በምሕረቱ ያሻግረናል። ጌታ የተመሰገነ ይሁን። ኢየሱስ ክርስቶስ ያድናል። ስለዚህ ወዳጆች፣ ረዳታችን ወደዚህ ዓመት እንድናልፍ፣ ይሄን ዓመታትን ተሻግረን እንድንመጣ፣ ምድራችን ኢትዮጵያ በእንደዚህ አይነት በተወጠረ መከራ ውስጥ አልፋ ወደዚህ እንድትመጣ ያደረጋት ማንም አይደለም፣ እግዚአብሔር ብቻ ነው።
ረድኤቷ እግዚአብሔር ነው። የሕዝቧ ረድኤቷ ኢየሱስ ያድናል። የመሪ ኢየሱስ ክርስቶስ ለዘላለም ያድናል። ረድኤታችን ምድራችንን፣ ሕዝባችንን ወደዚህ አዲሱ ዓመት ወደ 2015 ዓመት እንዲያልፉ የረዳቸው ረድኤታቸው ሰማይንና ምድርን በሰራው በእግዚአብሔር ስም ነው። እሱ ነው ረድኤታቸው። ወዳጆች፣ እናንተ በሰው ሀገር ላይ ቁጭ ብላችሁ፣ እኛ በሰው ሀገር ላይ ቁጭ ብለን፣ በሰው ሀገር ላይ ሆነን ይህን ዓመት አዲሱ ዓመት ሲሻገር ማየታችን በእግዚአብሔር እርዳታ ነው። ኢየሱስ ያድናል። በእግዚአብሔር እርዳታ ነው። እሱ ስላገዘን፣ እሱ ስለጠበቀን፣ የእሱ በጎነቱ ስለበዛ፣ የእሱ ቸርነቱ ስለበዛ፣ የእሱ አባትነቱ ስለበዛ ነው እንጂ እኛ ስለቻለ ነው አይደለም። እኛ በአቅማችን አይደለም። ኢየሱስ ያድናል። በምንሰራበት ቤት ውስጥ እንደ ሰዎቹ ቁጣ ቢሆኑ፣ እንደ አሰሪዎቻችን ቁጣ ቢሆኑ፣ አሰሪዎቻችን ፊታቸውን እንዳጠቆሩ ቢሆን ኖሮ እኛ አናመልጥም። መስራት አንችልም። አመታት ማስቆጠር አንችልም። ሰርተን በሰላም ለአገር መብቃት አንችልም። ውይ ያድናል ኢየሱስ። ስለዚህ የማ ጥበቃ በዝቶልን? እግዚአብሔር ጥበቃ በዝቶልን። በማን ስም አመልጠን? በእግዚአብሔር ስም አመልጠን። ማን ረድኤት ሆኖ? እግዚአብሔር ረድኤት ሆኖ ነው። እግዚአብሔር ስለረዳን ነው። እግዚአብሔር ስላገዘን ነው። ኢየሱስ ያድናል። እጅግ በጣም ደስ ይለናል። እና እጅግ የምወዳችሁና የማከብራችሁ ውድ የሀገሬ ልጆች፣ አሁንም ይሄ ስም ያስመልጣል። ዛሬም ነገም እስከ ዘላለም በዚህ ስም እናገኛለን። በዚህ ስም መኖር እንችላለን። በዚህ ስም መሻገር እንችላለን። በዚህ ስም አቅም ማግኘት እንችላለን። በዚህ ስም ተሻግረን የዛሬ ሰው መሆን እንችላለን። በዚህ ስም ተሻግረን የነገ ሰው እንሆናለን። ይሄ ስም ያሻግረናል። ማን ነው? ሰማይንና ምድርን የሰራ እግዚአብሔር፣ ሰማይ ምድር በስሙ የሆነለት፣ ሁሉ በእርሱ የሆነው በክርስቶስ ኢየሱስ ሁሉን እናልፋለን። ያድናል ኢየሱስ። አልፈነዋል፣ ደግሞም እናልፋለን። ተስፋ እናደርጋለን። እሱ ተስፋችን ነው። ሊያሻግረን፣ ሊያኖረን፣ ሊያራምደን፣ ሊያስኬደን የሚችል እግዚአብሔር አብ ያህዌ አንድያ ልጁ ኢየሱስ ክርስቶስ ብቻ ነው። ማንም ሌላ የለም። ኢየሱስ ያድናል። በዚህ በማመን፣ በዚህ አቅም በማግኘት፣ በዚህ ስም በማምለጣችን እጅግ በጣም ያስደስተናል። ውድና የተከበራችሁ የሀገሬ ልጆች፣ ልዑል አምላክ፣ እውነተኛ አምላክ፣ እውነተኛ አዳኝ፣ እውነተኛ አባት፣ እውነተኛ አፍቃሪ፣ እውነተኛ አምላክ ያህዌ ጥበቃውን ያብዛላችሁ። የአጽናፍ ሁሉ ባለቤት የሆነ እግዚአብሔር አምላክ ያህዌ ጥበቃውን ያብዛላችሁ። እጅግ አድርጌ እወዳችኋለሁ፣ እንዲሁም ደግሞ አከብራችኋለሁ። ኢየሱስ ክርስቶስ ያድናል። ሃሌሉያ። ይህ ቃል ለሕይወታችሁ፣ ለነፍሳችሁ፣ እግዚአብሔር ለካ ከኔ ጋር ባልሆነ ኖሮ እኔ ዛሬ ሰው አልሆንም ነበር። እሱ ከኔ ጋር ስለሆነ ነው ለካ እኔ ዛሬ የደረስኩት። ጌታ የተመሰገነ ይሁን። እግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን። ስለዚህ ለካ እሱ ከኔ ጋር አብሮ ስለሆነኝ ነው፣ የእሱ አብሮነቱ ከኔ ጋር ስለነበረ ነው እኔ ትላንትናዬን ያለፍኩት፣ አላወቅኩም ነበር እያላችሁት ላለፉት ጊዜያቶችን አምላክን አመስግኑት። ላለፉ ጊዜያቶችን እግዚአብሔር አብን ያህዌን እጅግ አድርጋችሁ አመስግኑት። ነገው ደግሞ እሱ በድል እንደሚያሻግረው የነጌ አደራ ለእሱ ሰጥተናል። እሱ አደራ ፈጻሚ የሆነ አምላክ በብዙ ምሕረትና በብዙ ቸርነት በብዙ በጎነት ደግሞ ያስኬደናል ማለት ነው። ስለዚህ ልዑል አምላክን አመስግኑት። ኢየሱስ ያድናል። ያሻገረኝ በድል ያወጣኝ ተራራው ድልድዩን፣ ብዙ አላውቅም ዝማሬው እና ጌታ የተመሰገነ ይሁን። ብቻ ስለመጣ ነው የዘመርኩት እና እወዳችኋለሁ፣ እጅግ አድርጌ አከብራችኋለሁ። አዲሱ ዓመት የሰላም፣ የፍቅር፣ የደስታ፣ የአንድነት ዓመት ይሁንላችሁ፣ ይሁንልን። ለአገራችን፣ ለሕዝባችን፣ ለዜጎቻችን፣ ለወገኖቻችን የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ዓመት ይሁንልን። ልዑል አምላክ እግዚአብሔር አዲሱን ዓመት ለሁላችንም የሰላም ዓመት፣ የበረከት ዓመት፣ የመተጋገዝ፣ የመደጋገፍ፣ የመተሳሰብ ዓመት ያደርግልን። እጅግ አድርጌ እወዳችኋለሁ። ሰላም ሁኑልኝ። ክፉ አይንካችሁ። እወዳችኋለሁ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። Share እና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እጠይቃችኋለሁ። Bye bye።